ምንድን ነበር ከጁምዓ መልስ ግን?
ከጁምዓ መልስ ሌላ ነው የሚደረገው።
ምን መንዲ ምናምን ነው የሚጠብቀው?
ያመለጠው።
በመጀመሪያ ግን ሶስት እንኳን ደህና መጣ የሚያስፈልገው ሰው አለ። ገለጻችሁ ራሱ ራሃ ነው።
ያው ራሃን እያደረግን እናውራ እንጂ።
ደስ ይላል።
ጁምዓ የሚባለው ነገር ላይ ተከስተሃል ለሚለው ነው።
ዛሬ አርፍዷል መሰለኝ ስቃል።
ይቺን በኋላ አወራታለሁ። አሁን ይቺን ስታያት የጨርቅ ካኪ ነው የምትመስለው።
አንተ ለማጭበርበር ነው።
አለባበስ እሱ ነው የሚገልጸው ነው።
ይህ ቀን ውድ ነው ማለት ነው። Audience በደንብ ይጠብቃል ማለት ነው።
ታውቃላችሁ ጀነት ውስጥ ቀናት የሉም፣ አንድ ቀን ሲቀር እሱም ጁምዓ ነው።
ከሰፈር እስከ ሚንበር የሚባል ፕሮግራም አለን። ሚንበር ያው አጋጣሚ
እዚህ ድረስ ነው፣ እኛ ቤት ድረስ።
እያበሰበሰ ማያበሰብሰው እያላበሰበሰ የሚያበሰብሰው አለ አይደል? መስጂድ ውስጥ ይሄን ኹጥባ
እያለሰለሰ የሚያበሰብሰው ግን
ይሄ በጣም አሪፍ ነው። እያለሰለሰ የሚያበሰብሰው። የጁማ በረካ ሊላሂ ወረሱል በአላህ በነቢ። ያው ሊላሂ ወረሱል ራሱ እኮ በአላህ በነቢ ነው ቃሉ ራሱ።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጁምዓ ሙባረክ።
አላህ ይባረክ ፊክ። እንደምን አለ?
እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዝም ብዬ ሳስብ የረፈደብህ ነው መስሎ ጁማ አርፍደ።
ያረፈደ ጁማ ሰጋጅ።
እንዴት ነው? እንደ ባለፈው እንዳቀረባችሁት አይነት ሰው ነው የሚሆነው። እዛ በየቤቱ ቅጣት የሚያስፈልገው አይነት ሰው።
ጁማ አርፍዶ እየዞረ እየተዞሩ የሚገረፉ ሰዎች ማለት ነው።
ከነሱ ውስጥ ነው።
በካኪ ሰጋጅ ወይ በጋዜጣ ሰጋጅ እንደዛ ነን እኛ።
ማሻአላህ።
እናንተ ጁማ መስላችኋል።
አልሐምዱሊላህ። ያው ጁማ አይደል? ለእኛ ጁማ ነው ማለት ነው።
አረፍ እንበልና ነው።
እሺ፣ thank you።
መርሐባ። ክቡራትና ክቡራን ተመልሰን ተገናኝተናል። በእንግዳ ሰዓታችን የተገናኘ ነው። የዛሬው የእንግዳ ሰዓታችን ደግሞ በጣም ለየት ያለ ነው። ያው
እኔ እንግዳ ሆንኩ ማለት ነው።
አሁን እናንተን እንግዳ አደረኳችሁ። ድባቡን ስናየው ሌላ ቤት ውስጥ የገባን ነው የሚመስለው። ጁማ ቤት ገብተን ነው፣ ከጁማ መልስ ነው። እኔ ደግሞ ያረፈድኩ ሰጋጅ ነኝ። ይታወቃል። የእናንተ አለባበስ የጁማ ነው፣ በጣም ነው የሚያምረው። በመጀመሪያ እንኳን ደህና መጣችሁ፣ እንኳን ደህና መጣው ሁለታችንም።
እንግዲህ እንኳን ደህና ቆየን እንበለው አይደል?
እንበለው።
ወደ ቤታችን ስለመጣህ ሰያ እንኳን ደህና መጣህ። እንግዲህ እጃችን ላይ እንደሚታየውም የራሃ ጁምዓ ዚያራ የመጣህ ነው የምትመስለው። እኛም እንግዲህ ጁምዓ ከሰዓት በኋላ ባለው ድባብ ተቀብለናል። በፍራፍሬ በመሰረቱ በፍራፍሬ አልነበረም እኮ አይደል?
ቤቱም ጁምዓ ቤቱም ጁምዓ መስሏል።
እንትን ይባላል።
ምንድን ነበር ከጁምዓ መልስ ግን የሚበላው?
ከጁምዓ መልስ ሌላ ነው የሚደረገው።
ምን መንዲ ምናምን ነው የሚጠብቀው?
ያመለጠው።
የሚያውቀው ያውቀዋል ማለት ነው። ለማንኛውም ተመልካቾቻችን ይህም ፕሮግራም በደንብ እንዲለዩት የመወዳ ዝግጅታችን ላይ ለየት ያለ ወደፊት ለተመልካቾች ይዘነው የምንቀርበው ቆንጆ ዝግጅት አለ እና ስለዚህ ዝግጅት ዝርዝር ነገር ልንነግራችሁ ነው እነዚህ ሁለት እንግዶቼን ወደ መድረክ ያመጣሁት። በመጀመሪያ ግን ሶስት እንኳን ደህና መጣ የሚያስፈልገው ሰው አለ፣ አብድሬ ማለት ነው። እንኳን ወደ ሚንበር ቲቪ በደህና መጣ፣ ወደ መወዳችንም እንኳን ደህና መጣ፣ ወደ ራሃ ጁማ ወደ ራስህ ፕሮግራም እንኳን ደህና መጣ።
شكرا።
እንዴት አየኸው? እንዴት ተቀበልንህ? እስኪ አስተያየትህን እንስማ።
እኔም በጣም ደስ ብሎኛል። ሚንበር ቲቪ ያው ብዙ ነገር ማውራት እንችላለን፣ ግን ካለን ጊዜ አንጻር ትልቅ የስራ ባህል ያለበት ቤት ነው። ስለተቀላቀልኩ በጣም ደስ ብሎኛል። ብዙ ጊዜ በተቋም ደረጃ ተቋማቶች በቃ structure ኡ የተስተካከለ ከሆነ፣ ጥሩ የስራ ክፍል ካለ ያችን ሂደህ ማጥቃት ብቻ ነው የሚጠበቅብህና ይህንን መወዳ ላይ ቻሉ friendly ነው። ከአለቆች እስከ ማንኛውም ሰራተኛ ድረስ ከታች ተዋረዱን ጠብቆ ቢሆንም ግን disciplined በጣም ነው አብዛኛው ሰራተኛ፣ ሁሉም ሰራተኛ በሚባል ደረጃ። ከዛ ውጭ ግን friendly ነው ሁሉም ስታይ ከ CEO ጀምሮ እና በጣም ደስ የሚል እንትን አለው። ለ quality ያው አይደራደሩም። ወደፊት ደግሞ የምናያቸው ብዙ ነገሮች ይኖራሉና እኔም ስለተቀላቀልኩ በጣም ደስ ብሎኛል።
እንኳን ደህና መጣ። በጣም ደስ ብሎናል። አሁን ደግሞ በአዲስ ዝግጅት ልናይህ ነው። ያው ቅድም አዬ እያለው እንደነበረው ያረፈደ ሰጋጅ የሚገረፍበት ባህል አለ ሌላ ቦታ። እኛ ጋር ጥግ ላይ ካኪ ምናምን ይዘህ ሄደህ አሁን ይቺን ስታያት የጨርቅ ካኪ ነው የምትመስለው።
አንተ ለማጭበርበር ነው።
አለባበሴ እሱን ነው የሚገልጸው ነው። አለባበሴ እሱን ነው የሚገልጸው። የእሁድ ሰው ነው የምመስለው። እና ስለ ራሃ ጁምዓ በደንብ ስናወራ እነዚህን ርዕሶችን በደንብ እናነሳቸዋለን። ተመልካቾቻችን ስለ ጁምዓ ቀን፣ ከጁምዓ በፊት ያለው ድባብ ከሐሙስ ከ10 ሰዓት ጀምረን ነው ጁማን የምንቆጥረው እለቱን ሰዓቱን እና የተለየ ትዝታ አላቸው። በጣም ብዙ ትዝታ አላቸው። ጁምዓ ከህይወታችን ጋር የሚገናኝ ነገር ነው። ዓለም አቀፍ ጉዳይ የምናወራበት ቀን ነው ጁምዓ እና በጣም ብዙ ዝርዝር ነገሮች አሉት። ምናልባት ወሬያችንም ለዛችን የሚጣፍጠው ጁምዓ ቀን ይመስለኛል። ጨዋታዎች የሚኖሩት ጁምዓ ቀን ይመስለኛል እና ስለ ጁምዓ ስናወራ ወይ ስለ ጁምዓ ልንሰማ ነው ብለን ስንል ብዙ የሚያጓጉ ነገሮች እንዳሉ ተስፋ አድርጋለሁ። ራሃ ጁምዓ እጅ ከምን ምንድን ነው ይዞ የመጣው የሚለውን ከእናንተ ብንሰማ ደስ ይለኛል።
ጀዛከላህ ኸይር ሰያ፣ ያው ልትጎበኘንና ልትዘይረን ስለመጣ በጣም ነው የምናመሰግነው። በ technical ቋንቋ cross promotion እንለዋለን። ይህንን cross promotion ማለት መወዳ ራሃን promote ያደርጋል፣ ራሃ ደግሞ መወዳን።
ስለዚህ እናንተም ትዘይሩናላችሁ ማለት ነው።
በሚገባ ቀን ያደርሰን እንጂ። በጣም ጥሩ። እንግዲህ ስለ ራሃ ጁምዓ ከተነሳ ራሃ ጁምዓ ከታሰበበት በጣም ዘለግ ያለ ጊዜ የወሰደ show ነው። ፕሮግራሙን ለማሰናዳት ብዙ ታሳቢ ተደርጎ ነበር። ማስታወቂያዎቹንም ለተመልካች ማድረስ ከጀመረን በቅርብ ቀን እያለን ቆይታ አድርገን ነበር። ያ ቅርብ ያው ቀን ባለፈ ቁጥር ቅርብነቱ እየቀረበ ይመጣል። ግን በቅርብ ቀን የምትለውም ዞሮ ዞሮ መቼነቱን ያልታወቀ content ሲሆን ነው። በዛ ዘጌት ብሎ ነበር። መጀመር የነበረበት ቆይቶ ነበር። ምክንያቱም ኸሚስን በሰላዋት ደምቀህ ኸሚስ ምሽትን ወይም ደግሞ ለይለቱል ጁምዓን እንደዛ ድምቅ አድርገህ አሳልፈህ የውሙል ጁምዓንም ደግሞ በዛው ድባብ እንድታስቀጥለው። እነዚህ ቀናት by the way በእስልምና ትልቅ ቦታ ያላቸው ቀናት ናቸው። በተለይ በተለይ ከዚክር ጋር፣ ከዒባዳ ጋር፣ ከሰላዋት ጋር በጣም ልዩ ቁርኝት ያላቸው ቀናት ናቸውና እነዚህን ቀናት ለየት ባለ ድባብ መቀበል ያስፈልጋል የሚል እንደ ተቋም እንደ ጣቢያ አቋም ነበረን። ያ ብቻ አይደለም። አስለን ጁምዓ እንደ በእስላማዊ አረዳድ ሳምንታዊ ዒድ ነው። ስለዚህ የበዓል ቀናችንን እንዴት ነው የምናሳልፈው የሚለውም ሌላ አንድ ተጠየቅ ስላለው ማለት ነው። ስለዚህ ከቀናትም ደግሞ ተለይቶ ጁምዓ ቀን በቁርአንም በልዩነት ሀሳብ የተሰጠበት፣ ከዛም አልፎ ደግሞ ታውቃላችሁ ጀነት ውስጥ ቀናት የሉም አንድ ቀን ሲቀር እሱም ጁምዓ ነው። ሰኞ የለም፣ ማክሰኞ የለም፣ ሮብ የለም፣ ግን ጁምዓ ነው። ጁምዓ ቀን ቤተሰብ የሚሰባሰብበት፣ ጓደኞች ሌላ ጀነት ውስጥ ያሉ ሰዎች ሌላኛው ጀነት ውስጥ ያሉትን ሰዎች የሚዘይሩበት፣ አላ ሱሩሪ ሙተቃቢሊን ደግሞ እንደዚህ ፈረሽ ብለው ደገፍ ብለው
አንተ ዝያሬ ደስ እያለ
ዊልዳን ሙኸለዱን ደግሞ የሚባሉ አሉ። በቃ እንደዛ ወከዋኢበ አትራባ ህፃናት ትሩ ትሩ እያደረጉ የጀነት ሰዎችን ሲከድሙ፣ የተነፋፈቁ ወንድማማቾች ጓደኛማቾች ሲገናኙ፣ ቤተሰብ ሲገናኝ ደስታና በቃ ፍስሐ የሚታይበት ጊዜ ነው ይሄ ጁምዓ። የዛን ስሜት የዛን ጣዕም ዱንያ ላይ ጀምረ ነው ብንሄድ ምን አለበት?
Wow፣ በጣም ደስ ይላል።
አይሻልም? እንደዛ?
ምንም ጥያቄ ጅሙዓ ብዙ ነገር ማውራት ይቻላል ስለ ጅሙዓ።
በጣም ደስ ይላል።
እንግዲህ ምናልባት ወደ ሰው ልጅ ታሪክ ብንመለስ አባታችን አደም የተፈጠረበት ቀን ነው ጅሙዓ። ወደ ጀነት የሚገባበት ቀን ነው። ወደ ምድርም ደግሞ የመጣበት ቀን ነውና አዩብ እንዳለው እንግዲህ ያው ኢዳችን ነው፣ ሳምንታዊ ኢድ ነው፣ የሚመላለስ ነው። ምናልባት እነዚህኞቹ ሁለቶቹ ኢዶች በአመት አንድ ጊዜ ነው የሚመጡት፣ ይሄኛው በየሳምንቱ የሚመጣ ነው እና በኢትዮጵያ culture በነገራችን ላይ ማህበረሰባችን ራሱ ይሄን sense በደንብ ያደርገዋል። ያው ከጧት ጀምሮ ልዩ ስሜት አለው። ከተሰገደም በኋላ ደግሞ even ወደ ስራም ቦታ ቢኮንም በዛውም ደግሞ እንደ ረፍትም አድርጎ የሚጠቀመው ሰው አለ። ያው ከሸሪያው ጋር ያለውን ነገር ምናልባት ዑለሞች ይሄዱበት ይችላሉ። ግን እንደ ረፍት ቀን ነው በደንብ ሰው enjoy ያደርገዋል። Especially አንዳንድ ቦታዎች ላይ በቃ የዛን ቀን ወደ ስራ የማይገባበት ቀን ተብሎ ይወሰናል። Calendar ኡ እንኳን ባይዘጋውና ይህ ቀን ውድ ነው ማለት ነው። Audience በደንብ ይጠብቃል ማለት ነው። So ሚንበር እንደ ቴሌቪዥን ብዙ ቀናቶችን ይሸፍናል። ብዙ prime time ኦችን ቆንጆ በሆኑ ፕሮግራሞች ይሸፍናልና ይሄኛውን ቀን እንግዲህ ቅድም አዩቤ ሲያነሳው ነበረ፣ በቅርብ ቀን በቅርብ ቀን እያልን የቆየን ነበር ሲል ነበርና እያበሰል ነው ነበር ማለት የቆየ ነውና በጣም ቆንጆ ፕሮግራም። ሰዎች ጅሙዓ ከሰገዱ በኋላ ከ7:30 ጀምሮ እስከ 9 ሰዓት ተኩል ድረስ በደንብ ፈታ ብለው፣ ምንድን ነው የሚባል ነገር አለ መሰለ፣ በመዝናናት ውስጥ መማር አይነት ያለው ፕሮግራም የተለያዩ ምናልባት እንግዲህ በኋላ content ኦቹ በደንብ እናወራለን እና ይችን ሰዓት በደንብ የምንጠቀምበት እንዲሆን ተደርጎ የተዘጋጀ ፕሮግራም ነው።
በጣም ቆንጆ ገለጻችሁ ራሱ ራሃ ነው።
አዎ፣ ራሃን እያደረግን እናውራ እንጂ።
ደስ ይላል። ማለት የምር አሁን ጀነት ውስጥ enjoy ልናደርገው የምንችለውን ነገር እዚህ ዱንያ ላይ ረሃ ጁማአ ላይ ረሃ ሆነን በደንብ entertain ስናደርገው ያለውን ስሜት እዚሁ እያጣጣምን ነው። ተመልካቾቻችንን በጣም እንደሚጠብቁ ተስፋ አደርጋለሁ። ጁማአ ከዓለም አቀፍ ክስተቱ ወይ ደግሞ እኛ ከምናውቀው ከአምልኮ ስርዓቱ ውጪ ወደ ኢትዮጵያዊነት ስናመጣው ደግሞ Cultural በሆነ way በጣም በተለየ መንገድ ነው የእኛ ሰው entertain የሚያደርገው። ጁማን በተለየ መንገድ ነው የሚያሳልፈው። የመስጂዶቻችንን የሁጥባዎቻችንን ታሪኮች በጣም በዝርዝር ብዙ ነገር ማንሳት ይቻላል። ብዙ ትዝታዎች ይኖሩናል ስለ ጁማ እና ስለዚህ ትስስርም በደንብ በዝርዝር እንደምንነግራችሁ ተስፋ አድርጋለሁ። ራሃ ጁማ ምንድን ነው የሚለውን አየ ቅድም በደንብ ትርጉሙን ነግረህናል። እዚህ ዝግጅት ውስጥ ምን ምን ዝርዝር segment ኦች ይዟል የሚለውን ደግሞ ብታወጉኝ ደስ ይለኛል።
ፕሮግራሙ ልክ እንደ magazine format ነው ይዞ የመጣው። Magazine format ሲባል በውስጡ የተለያዩ ርዕሰ ጉዳዮች እንደየዘውጋቸው ይካተቱበታል። ስለዚህ ሰው ሳይሰለቸው ሳይታክተው እንዲሄድ፣ እንዲያደምጠው፣ እንዲከታተለው፣ sense እንዲያደርገው እንፈልጋለን። ከዛ ደግሞ simultaneously ራሓ እንዲያደርግም እንፈልጋለን። ትንሽ ዘና የማለት ስሜትም እንዲፈጠር ይደረጋል። በነገራችን ላይ መልእክትህን በምታቀርብበት መንገድ ነገሮችን ይቀይራል። ያው መልእክት ሆኖ ዘና ባለመልኩ አላህን ፍራ የሚለውን ቃል ለሰውየው ስትነግረው የምር አላህን እንዲፈራ በሚያደርግ መልኩ ነው የምትነግረው ወይስ አላህን እንዲፈራ የምታደርግ ማለት እንዲፈራ ምልህ አላህን አስፈሪ አድርጎ እንዲስል ለማድረግ ነው ወይስ አላህ የሚፈራ አምላክ ነው ብሎ accept እንዲያደርግ ነው የሚያደርገው? ግን ተመሳሳይ ቃል የተጠቀምከው። ስለዚህ ይህንኑ ሀሳብ entertain እናደርግበታለን ብለን እናስባለን። ይህንን ሊያግዙ የሚችሉ segment ኦች ይኖራሉ። አንደኛውና ሁሌም የማይዘነጋው የጁምዓ መልእክቶች አሉ። የጁምዓ መልእክት ራሱ ጁምዓ መሳጅዶች መልእክት የሚተላለፍባቸው ነው። ኹጥባ የሚባል ስርዓት አለ። ጁምዓ ሰላት የሚባለው ኹጥባ እስካለ ድረስ ብቻ ነው። ያለበለዚያ ዙሁር ነው። ለምሳሌ አንተ አርፍደህ ጁምዓ ኹጥባው ካለቀ ሁለቱ ረካ ካለቀች በኋላ ብትደርስ ዙሁር ነው። ኹጥባው ኢማሙ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ኹጥባ ላይ ሲወጣ መላኢኮች መዝገባቸውን አጥፈው ወደ ይገባሉ። ከዛ በኋላ ያለው attendance እንጂ የሚያዝልህ አጅር አይጻፍልህ። Attendance ኡ ጁምዓ የሚባለው ነገር ላይ ተከስተሃል ለሚለው ነው።
ዛሬ አርፍዷል መሰለኝ ስቃል።
ይቺን በኋላ አወራታለሁ። ይሄ ራሃ ጁማ አይደለም፣ ራሃ ዙሁር ነው።
ከዛ አንጻር የኹጥባ የሚባለው ነገር ይዞት የመጣው ነገር አለ። So የተለያዩ መስጂዶች የተደረጉ ኹጥባዎችን በየሳምንቱ እንዳስሳለን። ዛሬ እከሌ መስጂድ ላይ ምን አይነት ኹጥባዎች፣ ምን አይነት መልእክት ተላለፈ፣ ያ መልእክት ይዘቱን ጭብጡ ምን ይመስል ነበር፣ ለእኛ ምን እንማርበት የሚለውን ሀሳብ እናነሳለን። ከዛ ውጪ ጁምዓ እንደሚታወቀው አንዱ recommend ከሚደረጉት ነገሮች መካከል የሱረቱል ካህፍን እንድንቀራ ነው። ሱረቱል ካህፍ በየጁምዓው እንድንቀራ የተደረገበት ምክንያት አለው። ሱረቱል ካህፍ ደግሞ እንደምታውቀው አብዛኛው ክፍሉ ቅሳ ነው፣ ታሪክ ነው ውስጡ የተሞላው። ገና ከመጀመሪያው አንቀጽ ጀምረህ ስትሄድ ከአስሓቡል ካህፍ ትጀምራለህ። አስሓቡል ካህፍ ራሱ ሌላ ታሪክ ነው፣ በቃ ሙሉ ተተንትኖ የማያልቅ ማለት ነው። አስሓቡል ጀነተይን እዛ ውስጥ ታገኛለህ። የሰይድና ሙሳንና የሰይድና ኽድርን ታሪክ እዛ ታገኛለህ። የዙልቀርነይንን ታሪክ እዛ ውስጥ ታገኛለህ። የሰይድና አደም ከመላኢኮቹ ጋር ያደረጉት ቆይታ፣ እነዚህ ሁሉ እዛ ውስጥ አሉ። So አላህ እነዚህን የቁርአን አንቀጾች እንድናነብ፣ የቁርአን ምዕራፎች እንድናነብ ያደረገው ከታሪኮቹ እንድንማረው አይደለ? ስለዚህ ከታሪክ የምንማርባቸው የቀሰሱል ቁርአንንና ከቀሰስ አልአንቢያ ጋር የተያያዙ ሀሳቦችም እዚሁ መድረክ ላይ በኡስታዞች የሚቀርብ ይሆናል ማለት ነው። የተቀረው ደግሞ እሱ ያብራራል።
ቅድም ስናወራ ነበር አለ ሳምንታዊ ኢድ ነው፣ መዝናኛ ነው። ከመዝናኛውን ባሻገር ደግሞ የኢባዳ ቀን ነው። የዚህ ፕሮግራም አንዱ ዓላማ ከሚባሉት ውስጥ ሰዎች ምንድን ነው የጅሙዓ ዕለት ከጧት ጀምሮ እስከ ሲጠቅሰው ነበረ እስከ ኹጥባ ድረስ ያለው የራሱ የሆነ culture አለውና ሰዎች ጅሙዓን culture እንዲያደርጉት ነው ዋና ዓላማችንና ከዛ ጋር እነዛን ነገሮች የሚያካትቱ ፕሮግራሞች በብዛት እንሰራለን እና አንዱ ያን ከሚያጠናክሩልን ነገሮች ውስጥ ከሰፈር እስከ ሚንበር የሚባል ፕሮግራም አለን። ሚንበር ያው አጋጣሚ
እዚህ ድረስ ነው፣ እኛ ቤት ድረስ ነው፣ እንዴት ነው?
በፈለከው ተርጉሞ ግን እስከ ሚንበር ነው።
እስከ ሚንበር ነው እና ያው ጅሙዓ ትዝ ሲልህ ኹጥባ ነው የሚመጣልህ እና የኹጥባ ባለሟሎች ደግሞ አሉ፣ ኻጢቦቻችን፣ ኢማሞቻችን አሉና የእነሱን ውሎ እናሳያለን። ህይወታቸውን፣ የኢልም ሂደታቸው፣ የስራ ሂደታቸው ምን ይመስላል የሚል ከቤታቸው ጀምሮ ይሄ ውዱ አድርገው ሲወጡ እስከ ሚንበር እስከሚወጡበት ሰዓት ድረስ ያለውን የሚያሳይ በጣም የሚገርም የሚገርም ታሪክ ያላቸው ሰዎች አሉና እነሱ እየተቀረጹም ያሉ ፕሮግራሞች አሉና ይህን የምናቀርብበት ፕሮግራም አለ። ምናልባት የመጀመሪያው ሰው ሊሆን ይችላል አይደለ? እቺ ከኛ ውጭ ሰው ተቀምጦባት አያውቅምና ይችን ቦታ የሚተኩ እንግዶች ይመጣሉ። ሳምንታዊ እንግዶች፣ አዳዲስ ነገር ይዘው የሚመጡ ሰዎች፣ በተለይ ደግሞ እንዲሁ ከጅሙዓ ቀን ጋር ተያያዥነት ያላቸው ነገሮችን የሚሰሩ ሰዎች እሷ ቦታ ላይ ይቀመጣሉ ማለት ነውና የስቱዲዮ እንግዳ ይኖረናል። ተጨማሪ እንግዲህ ያው ኢትዮጵያም ውስጥ ደግሞ ታጥረን አንቆይም። የዓለምን ጓዳዎች የምናስተዋውቅባቸው የተለያዩ ፕሮግራሞች ይኖራሉ።
እንደ ቅድም እንዳነሳ ጁማ ዓለም አቀፋዊነት አለው፣ ሀገራዊነት አለው፣ ባህል አለው፣ ብዙ እሴቶች አሉት ጁማ ውስጥ። ከሁለታችሁም ውስጥ ደግሞ የሁጥባን ድምጽ በተለየ ቃና እየሰማሁት ነበረ። የጁማ አስኳሉ ነው፣ አንኳሩ ነው ሁጥባና ጁማ ዕለት ስለ ሁጥባ በጣም ብዙ ነገሮች አውርተን የምንጨርስ አይመስለኝም እና በደንብ እንጠብቃለን። በተለይ ከሰፈር እስከ ሚንበር ላይ እና ሌሎችም ርዕሶች ላይ በደንብ እንጠብቃለን። ሌሎች መልእክቶችንም እንሰማለን። ቲክቶክ ላይ አንድ ልጅ አለ፣ የሆነ ቪዲዮ አሁን በተደጋጋሚ እየሰራ ነው፣ ሰዓቷን እየጻፋት ማለት ነው። ሰፈሩ መስጂድ አጠገብ የሚኖር ሰው ልክ ጁማ የሚሰገደው 7 ሰዓት ላይ ከሆነ 6 ሰዓት ከ58 ምናምን ነው ወደ መስጂድ የሚሄደው።
እንደውም እንትኑን እያደረገ ነው እንጂ ውዱ አንድ እግሩን እዛ መስጂድ በር ላይ ነው የሚጨርሰው።
6 ሰዓት ከ58 ምናምን ነው የሚሄደው እና ልጁ አሯሯጡንም ምናምን ሁላ ያሳያል። የሆነች ኩርባ አለችው፣ እሷን እጥፍ እያለ እየሮጠ ልክ እንደዚህ እንደኔ መስገጃውን ትከሻ ላይ አድርጎ ምናምን። የጁማ ገጠመኝ በጣም ብዙ ገጠመኞች አሉ። ሰዎች በተለይ በክረምት ወቅት የአንዋር መስጂዱን ካነሳን አንዋር መስጂድ የራሱ የሆነ ሌላ የጁምአ ብዙ ታሪኮች አሉት። የበኒ መስጂድ ከሄድን ሌሎችም መስጂዶች ጋር እኛ አካባቢያችን ባሉ መስጂዶች ጋር ምናምን የጁማን story ካነሳን ሰዎች ከጁማ ጋር በተያያዘ በጣም የተለየ story አላቸው። እንደው መስጂድ ውስጥ እንኳን ከጁማ ጋር የተሳሰረ ነገር ባይገጥማቸው እንኳን ሰው ከጁማ በኋላ ወደ ስራ የሚመለሰው ወደ ስራ፣ ቅድም አብድሬ እንዳነሳው ደግሞ የእረፍት ቀኑ የሚያደርገው ሰው አለ። ሰዎች ቤተ ዘመድ የሚገናኝበት፣ ቤተሰብ የሚገናኝበት በጣም የተለየ culture ነው ያለው ኢትዮጵያ ውስጥና በጣም ብዙ ገጠመኞች ስለ ጁማ ካነሳን ይኖራሉ። እንደኔ አርፋጁ ደግሞ ዋናው ነው ማለት ነው። በካኪ የሚሰግዱት እሱ ሌላ story ነው። እናንተ ጋር እንደው ይህን ፕሮግራም ስታዘጋጁ የራሃ ጁማአን ጉዳይ ሊቀሰቅስ የሚችል በጣም ብዙ ርዕስ እንደነካካችሁ ተስፋ አድርጋለሁ እና ከጁማአ ጋር በተገናኘ በጣም ለየት ያለ ገጠመኝ የምታስታውሱት ካለ ወይ ስለ ጁማአ ስታስቡ፣ ስለ ጁማአ ሰላት ከመስጂድ ጋር ከማርፈድ ጋር በተገናኘ ስታስቡ የሆነ ትዝ የሚላችሁ ነገር ካለ ብንጨዋወት።
እንደው የማርፈድ ልምዱ እንኳን አንተ ጋር ነው ያለው፣ እሱን ብናውቅ ጥሩ ነበር። ግን full of ገጠመኝ ነው ጁምዓ በራሱ ገና ከመጀመሪያ ጊዜ ጀምሮ የምታያቸው ናቸው። ግን ክረምትና ጁምዓ በጣም ፈታኝ አጋጣሚዎች ናቸው ያሉት። አንድ ጊዜ አስታውሳለሁ፣ የኢማሙ በጣም ጎበዝ ኢማም ናቸው። መስጂዱ ትልቅ ነው እና ክረምት ነው፣ ዝናብ ቀስ አድርጎ እቺ እያበሰበሰ ማያበሰብሰው እያላበሰበሰ የሚያበሰብሰው አለ አይደል?
የሆነ እንትን ጉርምርምታ ምናምን የሌለው፣ መብረቅ የሌለው ምናምን
እሱ የለውም እና እሳቸው አገር ሰላም ነው ብለው መስጂድ ውስጥ ይሄን ኹጥባ
እያለሰለሰ የሚያበሰብሰው ግን
ይሄ በጣም አሪፍ ነው፣ እያለሰለሰ የሚያበሰብሰው
እሺ፣
እና እሳቸው እየዘነበ መሆኑን notice አላደረጉም እና ኹጥባ እንትን ያደርጋሉ። መስጂዷ ጠበብ ትላለች። ስለዚህ by default ኹጥባ ማለት ጁምዓ ቀን ከመስጂዱ ውጪ ነው የሚሰገደው በጊዜም እና ያው መስጂድ ውስጥ የገባው ይገባል፣ የቀረው ውጪ ነው እንትን የሚያደርገውና ኹጥባቸው አረዘሙት።
ይሞላል።
ሰው በቃ ጨንቆታል። ያው ጥግጥግም የሚይዘው እንትን ብሏል ምናምን፣ አገር ሰላም ነው ብሎ እሳቸው ሰላት እንትን አደረጉ ማለት ነው። አላሁ አክበር ብሎ የመጀመሪያውን ሰብሕ እስመ ረቢከል አዕላ ጀመሩ ማለት ነው።
እሱም ይረዝማል። የሚያውቀው ያውቀዋል።
እና ጤናም ይረዝማል በዚህ ሰዓት እና ጤናም ይረዝም፣ ፀሐይ ይሻላል እኮ ያኛው እኮ ዝናብ እንትን ነውና እሱን ሰብሕ እስመ ረቢከል አዕላ እንደጀመሩ ዝናቡ intensity ውን ጨመረ ማለት ነው።
የሚያውቀው ያውቀዋል።
እሳቸው ሰላት ውስጥ ናቸው። ያው የመስጂዱ ጣራ I think ሲሚንቶ ነው መሰለኝ አይሰማም።
ሰው ከበዛም ምናምን
ከዛ በቃ ቀስ ብለው ነው የሚቀሩት ማለት ነው።
ከዛ በጣም ያጀበኝ በመሀል የሆኑ የሆኑ ሰዎች በቃ አለ አይደል አላህን ፈርተው በተቋዘው እያሉ እየተደበደበ የሆነ ሰው ቀስ እያለ ምንጣፉን ብድግ እያደረገ ይሄ ነገር አያዋጣም፣ በሰቢህ ከጀመሩት አያዋጣም እያለ
የሚቀጥለው ያስፈራል።
እና ጤና እንኳን ብሎ ቢጀምሩ ግድ የለም በፋቲሃ ቢስገዱ የሰውን ችግር ተረድቶ ቀስ እያለ እየተንጠባጠበ እየተንጠባጠበ ግማሹ ሰው የመጀመሪያው ረክዓ ላይ ጥሎ ሄደ። የተወሰኑ ሰዎች እዛው እንትን አደረጉ ማለት ነው። አሁን የሄዱትን ሰዎች ሳያቸው ምን እያሉ እንደሄዱ በአእምሮዬ እኔ በአጋጣሚ ሆኖ ሰፊ ነው ቦታውና ቤቶች ደግሞ ሱቆች ምናምኖችም አሉና እንደዛ ነገር ውስጥ ነው ያለ ነው።
እኛ ማውቀናል ጉድጓድ ምሰላል ትላለህ።
ቀደም የያዝኩት ቦታ ነው። አጋጣሚ ግን እንደዚህ ሆኖ ይታያል። በቃ አስፋልት እንደዚህ መንገድ ነገር ላይ ነው አንጥፎ ከዛ ቀስ የሆነ ሰው ይጀምራል። የሆነ ፈጠን ያለ ሰው እኔ ብርድ አለብኝ አልችልም አይነት ነገር ድግ አድርጎ ይሄ ነገር በዛ እያለ
የመጀመሪያውን ረካ ሰግደው ምናምን ርኮ አድርገው ምናምን ነው።
አይደለም ገና ሰቢህ እስመ ረቢከ ለአዕላ እየተባለ ያው የበሰበሰ ቀን መጀመሪያም ታግሰው ቆመዋል። ከዛ ቀስ አድርገው እየወጡ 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 ሜዳ ባዶ ሆነ። እናም አሁን እነዚህ ሰዎች ሰገዱ ነው። የማን ነው ጥፋቱ? የኢማሙ ነው ማለት እንደዚህ አይነት አጋጣሚዎችን ተረድተው ኢማሙንም ደግሞ
መስጂድ ውስጥ ደግሞ ያ እንትን የማይሰማበት የሆነ
አይሰማም። ስትወጣ ሀገር ሰላም ነው ብለህ ስትወጣ
ገብቶ ይሆናል።
ያ አዩብም ደግሞ አልሰገዷትም እኮ የሚሸሸውን ሰው ነው።
እንዲህ አይነት ገጠመኝ በጣም ብዙ ነው ያለው። በተለይ ከጁማ ጋር በተገናኘ ብዙ ገጠመኞች እናነሳለን። ልጆች ጋር በተያያዘም ከዚህ በፊት ያነሳነው ርዕስ ነው። ቤተሰብ ጋርም ሰላቱ ላይ እዛ መስጂድ ውስጥ የሚገጥመን ነገር ብቻ ሳይሆን ቤተሰብም ጋር ቤተዘመድም ጋር ብዙ ጨዋታዎች ይኖራሉ። ምናልባት በደንብ በዝርዝር እናወራዋለን። ወደ አብድሬ እንምጣ እስኪ። ለየት ያለ ስለ ጁማ የምታስታውሰው ነገር
ሰይድን ከማርፈድ ጋር አያይዘን ስላሰብን ማርፈድ አንድ ነገር ላንሳ። እኔ መጀመሪያ ዲግሪ የተማርኩት 6 ኪሎ ነው። 6 ኪሎ የዋና ግቢና ያው ይርቃል። የዛኔ አላቅም እንግዲህ ታክሲ በታክሲ አንሄድም ይሆናል አይደለ ነሻጣው ነው የሚያመጣል ብሎ የሚታሰባለ ሩቅ ነው። ከ6 ኪሎ ይሄ በግብጽ ኤምባሲ ምናምን አቆራርጠ ፈረንሳይ እዛ ነው ከ6 ኪሎ ተነስተን ከዛ ደግሞ ካፌ የሚከፈተው ምሳ መብላት አለብህ።
ፈረንሳይ መስጊድ ነው የሚሰገድ የነበረው።
ስትመለስ ካፌ ይዘጋና 5 ሰዓት ተኩል ነው የሚከፈተው early ማለት ነው። የዛኔ መስቀል አለ፣ መስቀል ነው የሚባለው በዩኒቨርሲቲ ቋንቋና ያችን ሰዓት በቃ ተሰልፈህ ቶሎ በልተህ ምናምን ትወጣለህ። እና የዛን ቀን እንደሚሰቅሉት በደንብ ሰቅለናል። ሰቅለን ወጣን እየዋራን ምናምን ፈረንሳይ በቃ ይሄ ያላበ ነው የሚሄደው። ጅምዓ ፀሐይ ነው በዛ ሰዓት 6 ሰዓት አካባቢ አለ። ከዛ ልክ ጃን ሜዳን ጨርሰን እንዲህ ብቅ ስንል ሰው ሰግዶ እየተመለሰ ነው። ድልድዩ ጋር አካባቢ ስደርስ ሰው እንትን ያደርጋል። ግማሾቻችን በቃ ሄደን እንስገድ የሚል አለ። ግማሹ ደግሞ በቃ ያበሳጫል። አንዳንዴ እኮ
አታስበላን እንመለስበት በዚሁ እዛ ኢማሙን ሁለተኛ ጀማ አታሰግድ።
ከዛ ተደርቦ ከተመላሽ ጋር የሚመጣ
ተደርባል።
እንደዛ ነው የምታደርገው።
መሬት ሆናል።
ስድስት ይሄ አሪፍ ነው።
መጨረሻ ደርሰህ መጀመሪያ ትወጣለህ።
ይሄ ቆንጆ ነው። ጁማን ካነሳን ደግሞ እዚች ጋር ከፊታችን የምናየው ሸብረቅ ያለው ነገር አለ። እኛ ቤት የለም፣ እናመጣዋለን። ይሄን እናመጣዋለን።
ፍራፍሬ ግድ ነው።
አዎ፣ እንደውም ጥሩ ነው። እኔ አሁን ከሽሮ ቤት ነው የመጣሁት። ጁማ ከሰዓት እና ስጋ አይነጣጠሉም ወይ መንዲ አይነጣጠሉም። የጁማ ሰዎች ናቸው ይሄን በዝርዝር የምታውቁት።
እውነት ነው።
እኛ የሽሮ ሰፈር ሰዎች አናውቀውም።
By the way
ለምንድን ነው ከስጋ ጋር ከመንዲ ጋር ከሩዝ ጋር የሚገናኘው ጁማ ከሰዓት?
ምን መሰለህ፣ ያው ዞሮ ዞሮ ብዙ ነገሮቻችንን ከዚህ ከአረብ Arabian culture ጋር ይገናኛል። ሩዝ ምናምን የተለመዱ መንዲ ምናምን የምንላቸው ምግቦች እኮ አስለን origin ኣቸውም ከዛው አይደል፣ ከየመን ከሶሪያ ከምናምን ነው እንደ culture ሆኖ እኛም ጋር የሚመጡ። ሰው እዛ አካባቢ የተለመደው culture እኛም ሀገር deploy ይደረጋል እንትን እየተደረገ። ከዛ ውጪ ሰው ያው ሳምንቱ ሙሉ እናንተ ቤት ከዋለ በሳምንት አንድ ቀን እኛ ቤት መዋል አለ ማለት ሽሮ ቤት ማለት
አንድ ቀን ይድረሰው።
እሺ ጥሩ አገኘኸኝ። እኔም እሱም ብዬ ነው የመጣሁት።
ሁለተኛ ደግሞ በዓል ነው። በዓልነትንም አንዘንጋው። ሳምንታዊ በዓል አይደለ? የበዓል ቀን ሽሮ አይበላም። እሑድ ቀን ነው መወዳ የሚተላለፍበት ቀን ሽሮ የሚባለው።
Actually እዚህ ስትመጣ እንዳየኸው ጣፋጭ ነገሮችና ፍራፍሬ ነው ያለው። ይሄ symbolic ነው፣ ለጌጥም ዝም ብሎ ለውበት ምናምንም ሳይሆን symbolic ነው ምልህ። ቅድም ለማንሳት ሞክሬ ያለው ጀነት ውስጥ ጁምዓ ቀን ነው እና وفواكه مما يتخيرون የሚል ቁርአን አንቀጽ አለ። ጀነት ውስጥ አንዱ የፈለግከውን አይነት የፍራፍሬ አይነት ታገኛለህ ይላል። Exemplary ነው። አሁን እዚህ ሀብሀቡ አለ፣ ቱፋሑ አለ፣ ዘይቱን አለ፣ ሙዝ አለ፣ ሌሎችም ጣፋጭ ነገሮችም ወደፊት ደግሞ ቀስ እያለ የሚጠጡትንም እያመጣን እንጨማምራቸዋለን ብለን እናስባለን። እና እዚህ ያቀረብንበት ምክንያት ይሄ ነው። እዛ ጋር ግን ስጋው ትልቁ ነገር አንዳንድ ሰዎች አሉ ጁምዓ ቀን ጁምዓ ሰላቱ ቀርቶባቸው ምግቡን ስጋውን ቢበሉ የሚመርጡ፣ ጁምዓ ዛሬ አልሰገድኩም ይላል። ምን ነው ሲባል ለካ መንዲ ስላልበላ ሰላቱን እኮ ሰግዷል አብረህ ነው እና ጁምዓ ዛሬ አመለጠኝ ይላል። ከእንትኑ ጋር ለሚያገናኘው ከሰላቱ ጋር ከምናምኑ ጋር ሳይሆን ከምግቡ ጋር ነው። እና መንዲ ስጋ ይሄ እንትን ቤቶች በዛ መልኩ ነው የተለመዱት ብዬ አስባለሁ። እኛ ቤት ከመጣን በሽበሽ ነው። ግን ዞሮ ዞሮ
ጁምዓን በተመለከተ የትኛውም ፈትዋ ስንጠይቅ እና ራሃ ቤት መተን
አላሁ አክበር፣ አላሁ አክበር።
ተመልካቾቻችንም ይጠብቃሉ። በተለይ እንደዚህ እዚህ ፕሮግራም ላይ የተመልካቾችም ተሳትፎ ያስፈልጋል። አስተያየት በመስጠት እዚህ ዝግጅት ላይ በመሳተፍ ልክ ከመወዳ ጋር አብረው እንዳሉት ሁሉ ከእንደዚህ ዝግጅቶችም ጋር አብሮነታቸው እንደሚቀጥል ተስፋ አድርጋለሁ።
በሚገባ።
ተመልካቾች ይህንን ዝግጅት አሁን ስናስተዋውቃቸው መች ይመጣል፣ መች እንጠብቅ የሚል ጥያቄ ውስጣቸው እንዳለ ገምታለሁ እና ይችን መልሰንላቸው ብንሰነባበት ጥሩ ይመስለኛል።
ምን ጥያቄ ያለው? በቅርብ ቀን ነው።
በቅርብ ቀን።
የሲጀምርም በቅርብ ቀን ነው የተባለው። አሁንም በቅርብ ነው። አይ actually አሁን almost ዝግጅታችንን ጨርሰን ለተመልካች ለመድረስ ይህንን የረቢዕ ወርን መግባት ነበር እኛም እንጠብቅ የነበረው። ኢንሻአላህ በረቢዕ ወር እንጀምረዋለን። ተመልካቾች ጋር ይደርሳል። እነሱን የሚያሳትፉ ቆይታዎች አሉን። በነገራችን ላይ ተመልካቾችም የፕሮግራሙ አካል እንዲሆኑ ከገጠመኞቻቸው ጋር ሊሆን ይችላል። ሌሎች አንዳንድ ሙሳበቃትም የምናስባቸው አሉ። ምክንያቱም like አላህ ስብሐነሁ ወተዓላ ጁምዓን ሲያነሳ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا ነው የሚለው። ስለዚህ እነዚህ ሶስቱ ነገሮች አብረው ነው የመጡት ማለት ነው። ሰላቱ በተጠናቀቀ ጊዜ فإذا قضيت فانتشروا في الأرض በምድር ላይ ተበተኑ። በቃ ማለት እንደ እንትን አይደለም። ዞሮ ዞሮ ዒድም ቢሆን ምንም ቢሆን መንቀሳቀስ ሀረካ ማድረግ ያስፈልጋል። وابتغوا من فضل الله አላህ ከአስቀመጠው ሪዝቅ ተንቀሳቀሱና ፈልጉ። እዚህ ላይ ግን መዘንጋት የሌለበት واذكروا الله كثيرا ነው። ስለዚህ assignment ኦች ይኖራሉ። የአዝካር እና የሰለዋት assignment ኦች ይኖራሉ። እነዛን assignment ኦች submit የሚያደርጉ ሰዎች ከዛ እነዚህን assignment ኦች genuinely submit ለሚያደርጉ ሰዎች ደግሞ ሌሎች የምናዘጋጃቸው ነገሮች ይኖራሉ።
ለተመልካች የሚሰጡ ማለት ነው።
ይሄ ተመልካች ሁሉንም ፕሮግራም እዚህ ባንገልጽ በጣም ደስ ይለኛል። የመወዳ እንትን እንዳይሆን እንዳይመስል።
فانتشروا في الأرض ወደ ራሃ ጁማ እኔም ካኪን ይዤ መጥቼ ነበር ወደ ምድር ልበተን እና ተመልካቾችም በጉጉት እንደሚጠብቁ ተስፋ እናደርጋለን። እናንተም ዝግጅታችሁን ይዛችሁ ስትመጡ በቅርብ ጊዜ እንደተባለው ቆንጆ ዝግጅት እንደምናይ ተስፋ እናደርጋለን። በዚሁ አጋጣሚ ይህንን ፕሮግራም ስፖንሰር ማድረግ የሚፈልጉ ተቋማቶች ካሉ ቆንጆ ዝግጅት እንደመሆኑ እንድትረባረቡበት ከአሁኑ መልእክታችን እናስተላልፋለን።
እንዲሁ ለጥቆማ ያክል የፕሮግራም ዋና አዘጋጅ ወንድም አብዱራህማን ነው። ሌሎች ወንድም ፉአድ አደም አብሮን አለ። የዛሬው ፕሮግራም ላይ እሱ ተረኛ ስላልነበረ ነው ያልመጣውና እሱም ይኖራል። ይህ ፕሮግራም በርካታ ተመልካቾች ይኖሩታል እንዳሉትም ሰዓቱ ያስታውቃል፣ ብዙ ተመልካቾች እንዳሉት ማለት ነውና ይህ ተመልካች መኖሩ ምርትና አገልግሎታቸውን ለተመልካች ለማድረስ በርካታ ተቋማት እንትን ያደረጉ of course አሁንም ጥያቄ እያቀረቡ ያሉ ተቋማት አሉ። ስለዚህ በራችን ክፍት ነው። Contact ሊያደርጉ ይችላሉ። የ marketing department ን አግኝተው ምርትና አገልግሎታቸውን በራሃ ጁምዓ ራሃ ሆነው እንዲያስተዋውቁ በዚህ አጋጣሚ እንጋብዛለን። እዚህ ለሚሳተፉም እንደዚሁ ማለት ነው። እጅግ አድርገን እናመሰግናለን። መወዳ ፕሮግራም ክፍል ደግሞ ዛሬ እኛን መጥቶ ስለዘየረ አናመሰግንም እንዴ?
እኔንም አፉ በሉ። ሰው ቤት መጥቼ እናንተን እንግዳ አረኩኝ፣ ይቅርታ እንድታደርጉልኝ።
የእንግዳ ፈጣጣ በጣም ስለጎበኘህን ያው ስታነሱት ነበረ። ተመልካቾችን የሚያሳትፍ ፕሮግራም አለ። ሁለተኛ ደግሞ ጅሙዓ ብዙ ሰዎች የሚሳተፉበት ቀን ነው አይደለ? እዛው ቦታ እንሄዳለን። ከሚንበር እስከ ከሰፈር እስከ ሚንበር ራሱ እስከ ሁጥባው ድረስ ነው የሚቀርጸው እና በጣም engaged የሆነ ፕሮግራም ነው። ብዙ audience ኦችን ራሱ ሰጋጆችን የሚያገኝበት እንትን ነውና audience ምንም ጥያቄ የለውም። በጣም ቆንጆ ፕሮግራም ነው እንደ content። ሁለተኛ ደግሞ ሰዓቱም ከ7 ሰዓት ተኩል እስከ 9 ተኩል means ሰው ቅድም መጀመሪያ አካባቢ ላይ አንስተነዋል፣ ቁጭ ብሎ የሚዝናናበትም ቀን ነውና ከዛ የሚደገምበትም ሰዓት እንዲሁ የዛኑ ቀን ማታ ላይ ይደገማል 3 ሰዓት ላይ፣ ምንም ጥያቄ የለውም፣ ተጠቃሚ ይሆናሉ።
ኢንሻአላህ እንጠብቃለን።
ጀዛኩሙላህ።
ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። የእንግዳ ሰዓት ቆይታችን ይህን ይመስል ነበር። ሌሎች የመወዳ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።